የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ገናናው ንጉሥ ታላቁ ጌታ የአባቶቻችን የቅዱሳኑ የመናንያኑ የገዳማያኑ የፍጹማኑ አምላካቸው የእኛም አምላካችን ሕያው እግዚአብሔር ሆይ በምሕረትና በቸርነትህ ጠብቀህ ያለፈውን ጊዜ ሁሉ በፍቅርና በሰላም አሳልፈህ በዚህች በተቀደሰች ማለዳ ተገኝተን ቃልህን እንድንሰማ ስለሰበሰብከን እናመሰግንሃለን። የራሳችን ላይ አክሊል የሁላችን መመኪያ አምባ መጠጊያ መሸሸጊያችን ማምለጫ ዓለታችን የድነታችን ምክንያት የመመኪያችን ዘውድ የድነታችን መጀመሪያ የንጽሕናችንም መሰረት አምላካችን መድኃኒታችን ኢየሱስ ክርስቶስን ያየንባት ስለ ኢየሱስ ክርስቶስም የተነጋገርንባት የተግባባንባት ቋንቋችን እመቤታችን ቅድስት ድንግል ማርያም ጣዕሟ በአንደበታችን ፍቅሯም በልቡናችን ይሁን። ቅዱሳን ጻድቃን ሰማዕታት ጤዛ ልሰው ዳዋ ጥሰው ድንጋይ ተንተርሰው ጸባ አጋንንቱን ግርማ ሌሊቱን ድምፀ አራዊቱን ሳይፈሩ ስለ ስሙ መናቅ የተገባቸው ሆነው ዋጋ የከፈሉ በዱር በገደሉ ያከበሩት ሁሉ እንደ ክብራቸው ስማቸው ከፍ ያለና የተመሰገነ ይሁን። የተከበሩ አባታችን የዚህ ቅዱስ ሕዝብ አባት፣ የዚህ የተወደደ ወገን መሪ፣ የዚህ ንጹሕ ወገንም ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር፣ ካህናት አባቶች፣ ወንድሞች ዲያቆናት፣ እናቶች፣ አባቶች፣ እንዲሁም አምላካችን መድኃኒታችን ኢየሱስ ክርስቶስ የመንግሥተ ሰማያት ምሳሌ አድርጎ የተናገረባችሁ ሕፃናት በወደደን ባፈቀረን አንድ ልጁን እስከ ሞት ድረስ አሳልፎ በሰጠን በአምላካችን በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን ለምስጋና የከፈተ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ ዘመን የማይቆጠርለት የዘመን ዘመናት አምላክ ለአንድነቱ ሁለትነት ለሶስትነቱም አራትነት የሌለው በአንድነት ሲመሰገን በሶስትነትም ሲሰለስ የሚኖር ልዑለ ባሕርይ እግዚአብሔር አምላካችን ክብርና ምስጋና ለስሙ ይሁን። እንግዲህ እንደ ቤተ ክርስቲያናችን ስርዓት ይህ ሳምንት ስብከት ተብሎ ይጠራል። ከታኅሳስ 7 ጀምሮ ያለውን የመጀመሪያ ሳምንት ቅድስት ቤተ ክርስቲያናችን ስብከት ብላ የነቢያቱን ስብከት የነቢያቱን ጩኸት ተወልደህ አድነን ውረድ፣ ክንድህን ከአርያም ላክልን። አቤቱ ሁላችን እንደ ርኩስ ሰው ሆነናል። ስምህን ሊይዝ አንተንም ሊያዝ የሚችል ማንም የለም። በደላችን እንደ ንፋስ ወስዶናል። እኛ ጭቃ ነን፣ አንተ አምላካችን ነህ፣ አንተም ሰሪያችን ነህ እያሉ ነቢያቱ የጮኹትን ጩኸት፣ የሰበኩትን ስብከት፣ የነቢያቱን ተስፋ ተስፋ አድርጋ ቅድስት ቤተ ክርስቲያን የነቢያቱን ጩኸት ዛሬ ላለነው ለእኛ ትነግረናለች። ስብከት ብላ የነቢያቱን ስብከት፣ ደግሞም በኋላ ብርሃን ኖላዊ ልደት ብላ ደግሞ የክርስቶስን መወለድ፣ የክርስቶስን መገለጥ፣ ጥምቀትን ብላ መጠመቁን፣ ስቅለትን ብላ መሰቀሉን፣ ትንሣኤን ብላ መነሳቱን፣ ዕርገትን ብላ ማረጉን፣ ደግሞም ለሐዋርያት መንፈስ ቅዱስ የላከበትንም ጰራቅሊጦስ እንደዚሁ እንደየወቅቱና እንደየሥርዓቱ ዘመናትን፣ ጊዜያትን፣ ወራትንና ወቅትን አባቶቻችን ሊቃውንት ለአምልኮ እንደሚመች አድርገው ቀለም ሰርተውለት ቅድስት ቤተ ክርስቲያን ስታመሰግን ኖራለች። ልጆቿንም ስታስተምር ትኖራለች። በእውነት እግዚአብሔር አምላክ ስለሚያስተምረን ስለሚመክረን ስሙ የተመሰገነ ይሁን። ከዚህ የሚበልጥ ነገር ታያለህ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 52። ይህንን ቃል ከኔ በመቀጠል ሁላችሁ እንድትሉት በእግዚአብሔር ስም እጠይቃቸዋለሁ። ከዚህ የሚበልጥ ነገር በሉ እስኪ ታያለህ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 52። ይህንን ኃይለ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሮታል። ጌታን ይወድ የነበረ ፍቁረ እግዚእ ተብሎ የተጠራ ቅዱስ ዮሐንስ ወልደ ነጎድጓድ ደግሞ ወንጌሉን በጻፈበት በመጀመሪያው ምዕራፍ ላይ በ52ኛው ቁጥር ላይ አስፍሮት እናገኛለን። በመነሻችን ላይ እንዳየነው ይህ ወቅት የነቢያቱ ስብከት የሚሰበክበት፣ የጌታን መወለድ የጌታን መምጣት በብዙ ትንቢትና በብዙ ምሳሌ ሲገለጥ ሲነገር የነበረበት፣ ኋላም ዘመኑ በደረሰ ጊዜ ከሴት የተወለደ አንድ ልጁን ላከ እንዳለ ሐዋርያው ቅዱስ ጳውሎስ መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷም ነፍስ ነስቶ ሰው ሆኖ በዚህ ምድር ላይ ተገልጧል። እንግዲህ የመጀመሪያውን ኪዳን አስረጅቶ አዲሱን ኪዳን ኢየሱስ ክርስቶስ በደሙ ፈሳሽነት አዲሱን ኪዳን ሊሰራ ሲል እንዲሁ የክርስቶስ መምጣት የክርስቶስን መወለድ እንደ እንግዳ ደራሽ እንደ ውሃ ፈሳሽ በድንገት የሆነ ነገር አይደለም። በነቢያት ትንቢት በቀደምት አበው በምሳሌ ሲገለጥ የኖረው ወቅቱ ሲደርስ ደግሞ በአካል መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ተወልዷል። የመጀመሪያው ኪዳን አዲሱ ኪዳን ሲመጣ ብሉይ ኪዳን የተባለው ያረጀ ኪዳን የተባለው ሰዎች ከእግዚአብሔር ጋር የገቡትን ቃል ኪዳን አፍርሰው አታድርጉ የተባሉትን ነገርም አድርገው በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይም ርደተ ገሃነም ተጨምሮባቸው አዳምና ልጆቹ በሞትና በሲኦል በመከራና በእሳት የነበሩበት ክፉ ዘመን ነበር። ሰዎች ከእግዚአብሔር የተቀበሉትን ከእግዚአብሔር ጋር የነበረውን ውል አፍርሰው ከፍጡራን ጋር ሌላ ውል ተዋውለው ሞት በሰው በኩል ወደ ዓለም የመጣበት ነበረ የቀደመው ኪዳን። ታዲያ ኢየሱስ ክርስቶስ አዲሱን ኪዳን ሲሰራ እንዲሁ አልነበረ። አስቀድሞ ተናግሯል። ኢይገብር ምንት አሐዱ እግዚአብሔር ዘእንበለ ይፍስሕ ለአግብርቲሁ ቅዱሳን። በእውነት ጌታ እግዚአብሔር ለነቢያት ለቅዱሳኑ ሳይነግር አንዳች አይሰራም ተብሎ በዚህ በትንቢተ አሞጽ ምዕራፍ 3 ከቁጥር 7 ላይ እንደተጻፈ የእግዚአብሔር እንደራሴዎች የሆኑት ነቢያት አስቀድመው ስለ እሱ ተናግረዋል። እርሱም ደግሞ ለእነርሱ ሳይነግር አይሰራም። በእውነት እግዚአብሔር አማካሪ አስፈልጎት አይደለም። ይህን ለምን ታደርጋለህ? ይህንንስ ደግሞ ለምን ትሰራለህ? የሚለው ኖሮ አይደለም። ነገር ግን እግዚአብሔር ለሰዎች ልጆች ካለው ፍቅር የተነሳ ሰዎችም ደግሞ እንደ ፈቃዱ እንደ ሕጉና እንደ ትእዛዙ ለመመራት አካሄዳቸውን ከእርሱ ጋር ባስተካከሉ ቁጥር በእውነት እግዚአብሔር ከነሱ ጋር ቃል ኪዳንን ያቆማል። ከመረጥኳቸው ጋር ቃል ኪዳኔን አደርጋለሁ ያለ አምላክ ሥጋዊ ፈቃዳቸውን፣ ሥጋዊ ምኞታቸውን፣ ፈቃደ ሥጋቸውን በመንፈስ ቅዱስ ሰይፍ ቆርጠው ራሳቸውን የእግዚአብሔር ጃንደረቦች አድርገው ለለዩት ቅዱሳን፣ ራሳቸውን የእግዚአብሔር ምርጥ ዕቃ አድርገው ለለዩት ነቢያት፣ በዚህ ዓለም ያለውን ተድላና ደስታ ለናቁት ቅዱሳን አበው እግዚአብሔር አምላክ የምክር የሚሰራውን ሁሉ ሲያማክር እናያለን። በዚህ በኦሪት ዘፍጥረት ምዕራፍ 18 ከቁጥር 18 ላይ ስናነብ በልበ ሥላሴ ብቻ ታውቆ ተመክሮ የነበረውን የሰዶምና የገሞራን ጥፋት ለወዳጁ ለአብርሃም ሲነግረው ደግሞም ራሱ እግዚአብሔር እኔ በእውነት የማደርገውን ከአብርሃም እሰውራለሁን ሲል እንሰማዋለን። ኦሪት ዘፍጥረት ምዕራፍ 18 ቁጥር 18 ላይ ተመልከቱ። ተመልከቱ እግዚአብሔር ልጆች፣ በእውነት እኔ የማደርገውን ከአብርሃም አልሰውርም አለ። አብርሃም የእምነት መሰረት ነው። እንደ አብርሃም ያለ ለእግዚአብሔር ማን ነው? ምንም በሌለበት ቦታ ላይ እግዚአብሔርን ፈልጎ ያገኘ፣ በማግኘትም በማጣትም አምላኩን ያከበረ ሰው ነው አብርሃም። በእውነት ለሱ የምደብቀው ነገር የለም አለ። እግዚአብሔር አምላክ ነቢያቱን ቅዱሳኑን የተመረጡትን ራሳቸውን ለሱ ማደሪያ አድርገው ላዘጋጁት ምክር ብቻ አይደለም፣ የምክር እንደራሴ ብቻ አይደለም ሲያደርጋቸው የምናየው። ከዚህ በላይ የባሰውን ደግሞ የጸጋ አማልክትነትን አማልክት ዘበጸጋ ሲላቸው እንሰማለን። በዚህ በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ስናነብ አንሰ ረሰይኩከ አምላኩ ለፈርዖን ብሎ ሙሴን አንተን እኔ ዛሬ በፈርዖን ላይ አምላክ አድርጌሃለሁ ሲለው እንሰማለን። ምን ማለት ነው? ፈርዖንን ፈጥረኸዋል ማለት ነው? የፈርዖን አስገኚ አንተ ነህ ማለት ነው? አይደለም። በባህሪው ብቻ ተወስኖ እንዳይቀር አምላክነትን በጸጋ ለሰው ልጆች ሰጠ። መለከ ገዛ ይለዋል ግሱ። አምላክ ማለት ገዢ ማለት ነው። ፈቃደ ሥጋቸውን ለፈቃደ ነፍስ አስገዝተው ለኖሩት ቅዱሳን እግዚአብሔር አምላክ የሚሰጠው ክብር ነው። አንድም በሰው ዘንድ ሊደረግ የማይችል፣ በሰው ዘንድ ሊታይ የማይችል፣ በእግዚአብሔር በአምላክ ዘንድ ሊሆን የሚችለውን ነገር ሲያደርጉ እንመለከታለን። ለምሳሌ እኔና እናንተ በትር በእጃችን ላይ ብንይዝ ምን እናደርግበታለን? ውሻ እናባረርበታለን፣ ካልሆነም ደግሞ እንመረኮዘዋለን አይደል? ሙሴ ደግሞ በትርን ሲጨብጥ ባህር እየመታ ይከፍልበታል። ሙሴ ደግሞ በትር ሲጨብጥ አለት ጭንጫ እየመታ ውሃ ያፈልቅበታል። በሰው ዘንድ ይሆናሉ ተብለው የማይቻሉ ነገሮችን እግዚአብሔር አምላክ ከባህሪው የባህሪውን አምላክነት በጸጋ ደግሞ አማልክት ዘበጸጋ ሲያደርጋቸው እናያለን። ስለዚህ አስቀድሞ በነቢያቱ የክርስቶስ መምጣት ሲነገር ሲሰበክ ነው የኖረው። እኛ አዲስ ኪዳንን መስማት የጀመርነው ክርስቶስ ከመገለጡ አስቀድሞ ነው። እኛ ስለ አዲስ ኪዳን ማወቅ የጀመርነው የተሰበክነው ክርስቶስ አዲስ ኪዳንን ከማስተማሩ አስቀድሞ በእነ ዮሐንስ መጥምቅ ስብከት ነው። ቃለ ዓዋዲ ዘይሰብክ በገዳም፣ በበረሃ የሚጮህ ሰው ድምፅ ተብሎ የተነገረለት፣ ጥርጊያውን አቅኑ፣ ጎባጣው ይቅና፣ ያልተስተካከለውም ይስተካከል እያለ ከምድረ በዳ የንስሐን ስብከት እየሰበከ የመጣ፣ የንስሐን ጥምቀት እያጠመቀ ሕዝቡ ሁሉ ኃጢአታቸውን ተናዘው ወደ እርሱ እንዲቀርቡ የክርስቶስን ጥርጊያ እያስተካከለ ከክርስቶስ ቀድሞ እየሰበከ የመጣ ነው። ስለዚህ እኛ አስቀድመን በዮሐንስ ስብከት አዲስ ኪዳንን ስንሰማ ነበር ማለት ነው። በወቅቱ የነበሩት አይሁድ ስለ አዲስ ኪዳን ዮሐንስ ሲሰብክላቸው፣ ስለ ክርስቶስ ሲሰበክላቸው፣ እነርሱ ግን ወግ አጥባቂዎች ስለነበሩ አባቶቻቸው ይሄዱበት የነበረው የእነ አብርሃምን የኦሪትን ሕግና የኦሪትን ትእዛዝ ነው የምንጠብቀው፣ አዲስ ትምህርት አንቀበልም እያሉ ሲቃወሙ እናያለን። በእርግጥ ክርስቶስንም እኮ ለመስቀል ያበቁት ይህንን ነገር ባለማመናቸው ነው። ሰማይና ምድርን ያስደመመውን፣ ለሰው ልጆች መዳን የተከሰተውን፣ ለሰው ልጆች መዳን የሆነውን ድንቅ ምስጢር ለማየትና ለማወቅ ባለመፍቀዳቸው ነው የገዛ ወገኖቹ አልተቀበሉትም ተብሎ ተጽፏል። በዚህ በዮሐንስ ወንጌል ምዕራፍ 1 ላይ ለምን አልተቀበሉትም? ሱባኤ የተቆጠረላቸው፣ ትንቢት የተነገረላቸው፣ ይመጣል፣ ይወርዳል፣ ይወለዳል እያሉ በተስፋ ሲጠብቁት የነበሩት ለምንድን ነው ክርስቶስ ሲመጣ ግን ብዙ ብዙ ምክንያት ፈልገው ለመስቀል ሞት ያበቁት? የእግዚአብሔር ልጆች ክርስቶስ እንደጠበቁት ስላላገኙት ነው። እነሱ አብርሃም አባት አለን፣ የአብርሃም ልጆች ነን ይሉ ነበር። ክርስትና ደግሞ በዘር የሚተላለፍ ቁንጅና አይደለም። የእግዚአብሔር ልጆች ይህንን በዮሐንስ ስብከት ነው የምንረዳው። በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 9 ላይ በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ፣ እግዚአብሔር ለአብርሃም ከነዚህ ድንጋዮች ልጅ አድርጎ አንዱን ሊያስነሳለት ይችላል አለ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ተመልከቱ፣ ክርስትና በዘር የሚተላለፍ ቁንጅና አይደለም። ክርስትና በዘር የሚተላለፍ ጽድቅ እኮ አይደለም። ከቀደሙት አባቶቻችን የተማርነውን እውነት በሕይወት እየኖርነው ዛሬ እኛም ልንሰራው የሚገባው ነው። አይሁድ ግን ሰንበትን ሽሯል ይላሉ፣ የሰንበትን ጌታ ሰንበትን ያከብራሉ፣ የሰንበትን ጌታዋን አልተቀበሉ። ቀጭን ሕግ አውጥተው በሕግና በነበረው በኦሪት መጽሐፍ በሕጋቸውም የነበረውን ሚዛን እያዩ ይቃወሙ ነበረ። ከፊት ለፊታቸው ግን የቆመውን መድኃኒት ማየት አልቻሉም። የእግዚአብሔር ልጆች፣ ቤተ ክርስቲያን ዛሬ ይህንን የነቢያቱን ስብከት የምትነግረን ነቢያቱ የሰበኩት እውን ሆኗል። ዛሬ ቤተ ክርስቲያን የምትሰብከን ደግሞ ነገ እውን የሚሆነውን ነው። የእግዚአብሔር ልጆች ያመኑት የእግዚአብሔር ልጆች ይሆኑ ዘንድ ደግሞም ኃይልን ሰጥቷቸዋል። የተቀበሉት በእውነት ኢየሱስ ክርስቶስ ከእመቤታችን ሲወለድ ወልደ አብ ወልደ ማርያም ተመላልሶ በዚህ ምድር ላይ የሰራውን ነገር አምነው የተቀበሉት በሙሉ ሕይወት ሆኖላቸዋል። ዛሬ ቤተ ክርስቲያን የምትነግረውን የሚሰማ ሁሉ ነገ በዳግም ምጽአት በጌታ ፊት በቀኝ ሊቆም የታመነ ይሆናል። ለዛ ያድለን እግዚአብሔር ሁላችንም። መድኃኒታችን ኢየሱስ ክርስቶስ ብዙ ስብከቶች አሉ። የነቢያቱ ስብከት፣ የተስፋው ስብከት። ዛሬ በተነበበው በዚህ በወንጌል ላይ ርዕሳችንንም መሰረት አድርገን የተነሳንበትን የመጽሐፍ ቅዱስ ስናይ በዚህ የዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ በማግስቱም ጌታችን ኢየሱስ ክርስቶስ ወደ ገሊላ ሊሄድ ወደደ። ፊልጶስን አገኘውና ተከተለኝ አለው። የጌታችን የኢየሱስ ክርስቶስ የመጀመሪያው ጥሪ ተከተለኝ። እግዚአብሔር ይመስገን፣ እኛ ተከታዮቹ ነን። እኛ እርሱን የምንከተል ነን። ክርስቲያን ማለት የክርስቶስ ተከታይ ማለት ነው። በክርስቶስ ክርስቲያን የተሰኘ ነው። ለዚህ ነው በስሙ ነው የተጠራ ነው። ተከታዮቹ ነን። ትዝ ይላችኋል። ባለፈው በሊቢያ ባህር ዳርቻ ሰማዕትነትን የተቀበሉት ወንድሞቻችን ቀይ ቱታ ለብሰው በሰማያት ያለውን ነጭ ክብር ቱታውንም ስጋቸውንም ታች ጥለው ነጩን ሊለብሱ ወደ አምላካቸው ሊሄዱ ሲሉ ገዳዮቻቸው አንድ ጽሑፍ ጽፈው ነበረ። ያም ጽሑፍ Followers of the Cross የሚል ነበር። የመስቀል ተከታዮች። ደስ አይልም በክርስቶስ መጠራት? ደስ አይልም የመስቀል ተከታዮች መባል? እኛ የመስቀል ተከታዮች ነን። ክርስቶስ ፍለጋውን ትከተሉ ዘንድ ደግሞ ትቶላችኋል ተብሎ እርሱ የተወልንን እርሱ ያስቀመጠልንን መንገድ ሐዋርያት በሰበኳት ክርስቶስም በመሰረታት ቤተ ክርስቲያን ሆነን የተስፋውን ቃል የምንጠብቅ በእውነት የመስቀል ተከታዮች ነን። የዚህች ቤተ ክርስቲያን ልጆች ያደረገን አምላክ ስሙ የተመሰገነ ይሁን። እውነት ነው። ተከተለኝ የሚል ቃል ነው የምንሰማው። ከዛ በኋላ ደግሞ እንዴት ባለ መከተል እንደሆነ መጽሐፍ ቅዱስ እየነገረን ይመጣል። እንመጣበታለን። ፊልጶስም ተከተለው። ፊልጶስ ግን ከእንድርያስና ከጴጥሮስ ከተማ ከቤተሳይዳ ነበር። ፊልጶስም ናትናኤልን አገኘውና ሙሴ በኦሪት ነቢያትም ስለ እርሱ የጻፉለት የዮሴፍን ልጅ የናዝሬቱን ኢየሱስ ክርስቶስን አግኝተናል፣ ተከተለኝ ነው። ሙሴ በኦሪት ነቢያትም ስለ እርሱ የጻፉለትን የናዝሬቱን ኢየሱስ ክርስቶስን አግኝተናልና ተከተለኝ አለው። እነ ሙሴ ብዙ ጽፈዋል። ወደ ኋላ ብንመለስ ብዙ እናገኛለን። ከያዕቆብ ኮከብ ይወጣል እስራኤልንም ይቤዣል እያሉ በቀደመው መጽሐፍ ተጽፏል። ነቢያቱም ስለ እርሱ ተናግረዋል። ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ከአበይት ነቢያት መካከል አንዱ የሆነው ነቢየ እግዚአብሔር ቅዱስ ኢሳይያስ በድንግልና ጸንሳ በድንግልና ስለ መውለዷ ስለ እመቤታችን ተናግሯል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አባት ተብሎ ይጠራል እያለ በጨለማ የሚሄድ ሕዝብ ብርሃን አየ እያለ ገና የሚሆነውን እንደሆነ አድርጎ ከዓመታት በፊት ነቢያት በትንቢት መነጽራቸው የክርስቶስን መወለድ ተናግረዋል። እነዚህ ሁሉ የተናገሩለት፣ እነዚህ ሁሉ የሰበኩለት፣ እነዚያ ሁሉ የተመሰሉለት አምላክ ዛሬ ከኛ መካከል አለ። እርሱም የናዝሬቱ ኢየሱስ ክርስቶስ ነውና ተከተለኝ አለው ናትናኤልን። ናትናኤል ማለት በሐዋርያት ዝርዝር ውስጥ ሌላ ስም አለው። ቀነናዊ ወይም ቀናተኛው ስምዖን እየተባለ በሌላ ስም የሚጠራ ሐዋርያ ነው። ቀነናዊ ስምዖን የተባለበት ምክንያት በወቅቱ ከነናዊ ወይም እስራኤላውያን በሮማውያን ቅኝ ግዛት ስር ስለነበሩ እሱ ደግሞ ቅዱስ አውግስጢን የተባለ የቤተ ክርስቲያን አባት ይህንን ነገር ሲያስረዳ በእውነት ምሁረ ኦሪት ነበረ። ስለዚህም የኦሪትን ሕግ ስለሚያውቅ ሮማውያንን ከሀገራቸው አስወጥተው ነፃ የሆነ የእስራኤል መንግስት ለመመስረት በሚደረገው የፖለቲካ እንቅስቃሴ ውስጥ ብርቱ ተሳትፎ ያደርግ ነበረ። ለኦሪት ሕግም ቀናተኛ ስለነበረ ነው። ቀነናዊ ቀናተኛ ማለት ነው እና ቀነናዊው ስምዖን፣ ቀናተኛው ስምዖን እየተባለ ይጠራል። ለሕጉ የሚቀና ለዛም በፖለቲካ ውስጥ ብርቱ እንቅስቃሴ ያደርግ ነበር። ሮማውያንን ገልብጠው ነፃ በሀገራቸው ሌላ መንግስት ለማቋቋም ያደርጉ ስለነበረ ማለት ነው። ታዲያ የናዝሬትን ኢየሱስ ክርስቶስን አግኝተነዋል አለው ፊልጶስ። ከናዝሬት ምን መልካም ነገር ይወጣል አለው ናትናኤል። በእርግጥ ለምን ይህንን ቃል ተናገረ ብለን ብንጠይቅ እንደ ናትናኤል ያስኬድ ይችላል። እሱ ምሁረ ኦሪት ነው። ናዝሬት ደግሞ በዘመኑ በጣም የተናቀች በኑሮ ዝቅተኛ lower class ያሉ ሰዎች ይኖሩባት የነበረች ሀገር ናት። ታዲያ የናዝሬቱ ኢየሱስ ክርስቶስ ሲባል ግራ ገባውና ከናዝሬት ምን መልካም ነገር ይወጣል አለ። ክብር ለአምላካችን ይሁን። የመልካም ነገር ሁሉ ምንጭ ኢየሱስ ክርስቶስ በናዝሬት ከተማ አድሮባታል። አንዳንዴ መልካም አይሆንም ከሚባለው መካከል እግዚአብሔር ሰው ያነሳል። ሰው አይሆንም የተባለውን ሰው ያደርጋል። እንደ ሰው ፈቃድ፣ እንደ ሰው ሐሳብ፣ እንደ ስጋም ሐሳብ ይሄ ነገር አይሆንም፣ ይሄ ሰው አይሆንም የተባለውን እግዚአብሔር ሰው አድርጎ ይሰራውና ሰው የማይሰራውን ስራ ሲያሰራው ነው ያለው። ሙሴን ስንመለከት ባህር ላይ ተጥሎ ነበረ። በቃ ባህር ላይ የተጣለ ሰው ይሆናል እንዴ? እንደ ሰው ስርዓት ሰው ይሆናል? ከኔ ጋር ናችሁ የእግዚአብሔር ልጆች፣ እግዚአብሔር ከሁላችን ጋር ይሁን። እንደ ሰው ስርዓት፣ እንደ ሰው ሐሳብ በውሃ ላይ የተጣለ ሞት ነው ያገኘው። ለዛው አጥንቱ ያልጠነከረ እግሮቹ ጸንተው ያልቆሙ ሕፃን፣ ገና የተወለደ ሕፃን። እግዚአብሔር ግን ዓላማ ስለነበረው ሰው አይሆንም የተባለውን ሙሴን ከባህር ላይ አነሳውና ባህር ሲያስከፍለው ተመለከትን። የእግዚአብሔር ልጆች ከባህር ላይ አነሳውና ባህር እንደ ግንብ ቆሞ በመካከልም ደግሞ እየዘመሩ እንዲያልፉ ሙሴ በፊት ለፊት ፊት አውራሪ ሆኖ እንዲመራ አደረገው። የእግዚአብሔር ልጆች መልካም ነገር አይገኝበትም ከተባለው ቦታ እግዚአብሔር አምላክ መልካም ነገር አለው። ሰው እንደሚያይ እግዚአብሔር አያይምና። ናዝሬት የተናቀች ናት። እንዲህ ተብሎ ተጽፏል ስለ ኤፍራታ። አስቀድሞ ነቢዩ ሚክያስ በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ አንቺ የኤፍራታ ክፍል የሆንሽ ቤተልሔም ከይሁዳ ነገሥታት መሳፍንት ሀገር አታንሺም፣ ወገኖችሽን እስራኤልን የሚጠብቃቸው የሚቤዣቸው ከአንቺ ዘንድ ይወጣል ብሎ አስቀድሞ ተናገረ ሚክያስ በትንቢቱ። በወቅቱ የተናቀች ከተማ ነበረች፣ በቅኝ ግዛትም የተያዘች ነበረች። ስለዚህ ከአንቺ እንደተናቅሽ ቅጥሮችሽ እንደፈራረሱ እንዲህ ሆነሽ አትቀሪም፣ ንጉሥ ከአንቺ ዘንድ ይወጣል ሕዝብሽንም ያድናል አለ። በጊዜው ዘሩባቤል የተባለ ንጉሥ ነግሶ በሥጋ ቀኝ ግዛት ይገዟቸው የነበሩትን ሁሉ አስወግዶ ነፃ አውጥቷቸው ነበር። ፍጻሜው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሆነና በሥጋም በነፍስም ቀጥቅጦ ከሚገዛን በባርነት መካከል ከያዘን ስመ ግብርናችንን አጽፎ በሲኦልና በዮርዳኖስ በቀበረው ያንን ክፉ ጠላት ቀጥቅጦ ሁላችንን ነፃ አወጣን ኢየሱስ ክርስቶስ። ስለዚህ መልካም ነገር አይወጣባትም ተብላ የምትታሰብ ከተማ ስለነበረች ናትናኤል ከናዝሬት ምን መልካም ነገር ይወጣል አለው። የፊልጶስ መልስ ግን የሚገርም ነበረ። መጥተህ እይ። አሁን የብዙ ሰው ችግር መጥቶ ማየት አለመቻሉ ነው። ኑ ሲባሉ፣ ተከተሉ ሲባሉ፣ ሲጠሩ ብዙ ሰው መምጣት አይፈልግም። እስኪ ወደ ቤተ እግዚአብሔር ጥሯቸው። አንድ የሙዚቃ ድግስ ሲኖርና ቤተ እግዚአብሔር ሰው ሲጠራ የሚመጣውን ተመልከቱት። የእግዚአብሔር ልጆች እንደወጣን አንቀርም፣ እንመጣለን እኮ ነገ አንገታችንን ደፍተን። እንደ እግዚአብሔር ያለ አስተማሪ ማን ነው ይላል። እግዚአብሔር በሐዘንም በመከራም በበሽታም አስተምሮ ያመጣል። እግዚአብሔር ማምጣት ካለብን በፍቅር ግን ፍቅሩ ገዝቶን ግን ፍቅሩን እያሰብን ወደ እሱ መምጣትን የመሰለ ነገር ግን የለም። ሰዎች መጥተው አይመለከቱም። ከውጭ ግን ስለምን ቤተ እግዚአብሔር አትመጡም ብትሏቸው ስለ ቤተ እግዚአብሔር አንድ ገጽ ደብዳቤ ሊጽፉላችሁ ይችላሉ። እንዲህ ሆኖ እንዲህ ተፈጥሮ እንዲህ ካህኑ፣ አጥማቂው፣ ዘማሪ፣ ቄሱ፣ ዲያቆኑ በቃ ብዙ ነገር እነሱ እናንተ እየኖራችሁ የማታውቁትን ከውጭ ያሉ ሰዎች ይነግሯችኋል። ምክንያቱም መጥተው አይመለከቱም። ተማሩ ሲባሉ መማር አይችሉም፣ መማር አይፈልጉም። ብዙ ምክንያት አላቸው። ለመናገሪያ ግን ጊዜ አላቸው። አንድ ታሪክ አስታውሳለሁ። አንድ ተማሪ አንድ ትልቅ አባት ናቸውና ሁልጊዜ ድንጋይ ላይ ቁጭ ብለው ያዩታል። እሳቸው ጉባኤ ዘርግተው ሊዘረጉ ሲገቡ ያዩታል። ጉባኤ ታጥፎ ልጆቻቸውን አስተምረው ሲመለሱ ድንጋይ ላይ እንደተቀመጠ ነው። በጣም ግርም ይላቸዋል። ቢያዩት ቢያዩት አይማርም መጥቶ ግን ቁጭ ብሎ ነው የሚውለው። አንድ ቀን በጣም ንድድ አላቸውና አንተ ልጅ አሉት፣ ለምን እየመጣህ አትማርም? እውቀት እኮ እንደው የማይሸጥ የማይገኝ ትልቅ ሀብት ነው። ለምን መጥተህ አትማርም አሉት። አይ የኔታ እኔ ምን እየበላሁ ልማር፣ ምበላ የለኝም፣ ምን በልቼ እማራለሁ ሲላቸው ምን እየበላህ ደደብ አሉት። አዎ አንዳንድ ሰው ለሚያወራበት ጊዜ አለው፣ ለሚዘፍንበት ጊዜ አለው፣ ለሚያመነዝርበት ጊዜ አለው። ነውሩን እንደ ጋማ ከብት አንጠልጥሎ ለመጓተት በየሜዳው ለመኖር ጊዜ አለው። እግዚአብሔርን ለማሰብ መጥቶ ለመከተል ቃሉን ለመስማት ቅዳሴ ለማስቀደስ ተአምሯ ሲነበብ ሰምቶ ለመሄድ ግን አንዳችም የሆነ ጊዜ የለውም። የእግዚአብሔር ልጆች መጥተህ እይ አለው። ናትናኤል መጣ። የናትናኤልን መምጣት የተመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ከሩቅ ሲያየው ጌታችን ኢየሱስ ክርስቶስን ናትናኤል ወደ እሱ ሲመጣ ባየው ጊዜ ስለ እርሱ እነሆ በልቡ ተንኮል የሌለበት እውነተኛ የእስራኤል ሰው ይህ ነው አለ። ተንኮል የሌለበት የእስራኤል ሰው ይህ ነው። ይህንን ጌታችን ሲናገር ደነቀው። ከዚህ በፊት አይቶት አያውቅም። ናትናኤል የት ይሁን? እንደ ናትናኤል ሐሳብ አይቶኝ የማያውቅ ሰው እንዴት ስለ እኔ ይነግረኛል ብሎ ግራ ገባውና ከወዴት ታውቀኛለህ ሲል መድኃኒታችን ኢየሱስ ክርስቶስን ጠየቀው። ጌታችን ኢየሱስ ክርስቶስን መልሶ ፊልጶስ ገና ሳይጠራ ከበለስ በታች ሳለ አውቅሃለሁ አለው። የናትናኤል የወገብ ጅማቱ ተፈታ፣ ተብረከረከ፣ ደነገጠ። ታሪኩን የነገረው፣ ሕይወቱን የነገረው፣ ማንነቱን የነገረው። ከበለስ በታች አየው ገና ፊልጶስ ሳይጠራ አለው። በለስ የምትለዋ ቃል የናትናኤል ታሪክ የናትናኤልን ሕይወት ከሞላ ጎደል የያዘች የናትናኤልን ሕይወት የምትገልጽ ቃል ናት። ከበለስ በታች አየው። ስለምን ደነገጠ ቢባል አባቶቻችን ይህንን ነገር ሲያስተምሩ ናትናኤል ከበለስ ፊት ከበለስ ስር ብዙ ታሪክ አለው። የመጀመሪያው ናትናኤል የትውልድ ሀገሩ በቃና ዘገሊላ ነው። የተወለደው ከጌታችን ልደት ጋር ተመሳሳይ ልደት ነው። አንድ ወቅት ነው።
ጌታ በተወለደ ጊዜ ሰብአ ሰገል ወደ ክርስቶስ ፍለጋ ሲሄዱ ንጉሥ ሄሮድስ አግኝቷቸው ወዴት ትሄዳላችሁ ቢላቸው የተወለደውን የአይሁድ ንጉሥን ፈልገን አሉት። በዚህ ሰዓት ከኔ በላይ ንጉሥ ከየት ሊመጣ፣ ገና ተወለደ የሚባል ሕፃን ይህ ሁሉ ንጉሥ ከመጣ ከፍ ሲልማ ቄሳር ያልነሳኝ ወንበር ነስቶ እርሱ ዙፋኔ ላይ ተፈናጦ እኔን ያስወግደኛል ብሎ ስላሰበ 144,000 ሕፃናትን ሄሮድስ እንዳስፈጀ የቤተ ክርስቲያናችን ታሪክ ይነግረናል። ዛሬ በቤተ ክርስቲያን ላይ በዙሪያዋ ሻኩራ አለ አይደል? ንፋስ ሲነካው ወዲህ ወዲያ ሻኩራው ሲያቃጭል እንሰማለን። የትኛውም ቤተክርስቲያን ላይ በተለይ በሀገር ውስጥ በገጠርም በተለይ አብያተ ክርስቲያናት ሲሰሩ ሻኩራ ይደረጋል እና ሲያቃጭል እንሰማለን። ያ ሄሮድስ ያስጨፈጨፋቸው 144,000 ሕፃናት ድምፅ ምሳሌ ነው። ይህች ቤተ ክርስቲያን እንኳን ስለ ዶግማዋ፣ እንኳን ስለ ቀኖናዋ፣ እንኳን ስለ ትውፊቷ፣ እንኳን ስለ መጽሐፍ ቅዱስ ትምህርቷ ይቅርና ግቢዋ ውስጥ ስለተከለችው ኮባና ባህር ዛፍ እንኳን ምሳሌ ያለባት ቤት ናት። እግዚአብሔር ልጆች እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ከየትም የተገኘ ታሪክ ያላት አይደለችም። ማንም ተነስቶ የሚያድሳት አይደለችም። ማንም ተነስቶ ላቅናሽ የሚላት ቤት አይደለችም። የእግዚአብሔር ልጆች ሐዋርያት ደማቸውን፣ ቅዱሳኑ አጽማቸውን እንደ በግ ሌጦ እየተወጠሩ ክርስቶስን እየተመለከቱ የተነዱባት እየታረዱ ከነ ሕይወታቸው በላያቸው ላይ እንስሳ እየተነዳባቸው ቆዳቸው ተገፎ ስልቻ እየሆነ ጨው እየተነሰነሰባቸው በብረት ላይ ተኝተው እሳት እየተለቀቀባቸው ሰብከው ያቆዩት ቤተ ክርስቲያን ናት። መጠበቅ የኔና የእናንተ ኃላፊነት ናት። ማንም ተነስቶ የሚያድሳት አይደለችም። የእግዚአብሔር ልጆች እንመለስ። ሄሮድስ እነዛን ሕፃናት አስጨፈጨፈ። በዚህ ሰዓት እናቱ የናትናኤል እናት ይሞትብኛል፣ ይገደልብኛል ብላ ስለፈራች ከበለስ በታች ሸሽጋ ተርፎ ነበር። ናትናኤል ፊልጶስ ሳይጠራ ከበለስ በታች አይቼሃለሁ ማለት ሄሮድስ እንዳይገልህ ያኔ ቢሆን ከበለስ ስር ያዳንኩህ እኔ ነኝ ሲል ነው። እንዴት ክርስቶስስ በዛ ወቅት ሕፃን አልነበር ቢሉ፣ አዎ ሕፃን ቢሆንም ብሉየ መዋዕል ነው። የሌለበት ጊዜ የሌለ የማይኖርበትም ጊዜ የማይኖር ሕያው አምላክ ስለሆነ። ይህ ብቻ አይደለም። ናትናኤል በፖለቲካ እንቅስቃሴው ብርቱ ተሳትፎ ስለነበረው ሰው ገድሎ በበለስ በታች ቀብሮ ነበር። አውቅሃለሁ፣ የገደልከውን ሰው የቀበርከውን ሰው ከበለስ በታች መሆኑንም አውቃለሁ። ፊልጶስ ሳይጠራ ከበለስ በታች የምትሰራውን ነገርም አውቃለሁ። ይህ ብቻም አይደለም፣ የጎልማሳ ሚስት ቀምቶ እንደዚሁ ከበለስ በታች ተኝቶ አመንዝሮ ነበረ። ማንም የለም ብለህ ሰው አላየኝም ብለህ የጎልማሳ ሚስት ቀምተህ በራስህ ተማምነህ ከበለስ በታች ስትተኛ ያየሁህ እኔ ነኝ አለ። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሰራ ቢሸሸግ እኔ አላየውምን? ሰማይና ምድርንስ የፈጠርኩ እኔ አይደለሁምን? ይላል የሰራዊት ጌታ እግዚአብሔር። ሰው የለም ብለን የምንሰራውን ስራ፣ ሰው አላየኝም ብለን የምናደርገውን ነገር የእግዚአብሔር ልጆች እርሱ ያየናል። በቸርነትና በምሕረቱ አልፎን ነው እንጂ እንደኛ ኃጢአት፣ እንደ ልቡናችን ክፋት፣ እንደኛ መተዳደፍ ቢሆን እኔም ቆሜ አልሰብክም፣ እናንተም እዚህ ጋር ተቀምጣችሁ አታዳምጡ። ምሕረትና ቸርነቱ ግን እዚህ ስላመጣን በእውነት የምሕረት አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሌላው በለስ ቅጠሉ ሰፋፊ ነው። ከበለስ በታች አየሁ ሲል በለስ ቅጠሉ ሰፋፊ እንደሆነ ኃጢአት ሰፎብህ፣ ኃጢአት ሰፍኖብህ ከኃጢአት በታች ተጠልለህ አይቼሃለሁ ማለቱ ነው። ከበለስ በታች አየሁ ማለት። በዚህ ጊዜ ደነገጠ ናትናኤል፣ እንዲህ ሲል መለሰ፣ አማን አማን አንተ ውእቱ ወልደ እግዚአብሔር ወንጉሠ እስራኤል።
እውነት እውነት እልሃለሁ አንተ የእግዚአብሔር ልጅ ነህ የእስራኤልም ንጉሥ ነህ ሲል ስለ ኢየሱስ ክርስቶስ መሰከረ፣ ተናገረ። የሠራውን ያውቃል። አያውቁብኝም ብሎ የሠራውን ያወቀበት እሱ አምላክ መሆኑን ስለተረዳ መሰከረ። የእስራኤልም ንጉሥ አንተ ነህ። ከዚህ በኋላ ንጉሥ ፍለጋ፣ ከዚህ በኋላ መንግስት ጥሎ ሌላ መንግስት፣ ይሄ የምድራዊ የፖለቲካ ሕይወት አያስፈልገኝም ብሎ አንተ የእስራኤል ንጉሥ ነህ ብሎ የሰላምና የጸጥታ ወደብ ወደ ሆነው ወደ ኢየሱስ ክርስቶስ በሰላም ተከተለው። እንዲህ ነው ክርስትና የእግዚአብሔር ልጆች። ክርስትና እንዲህ ነው። ሕይወት እንደዚህ ነው። እግዚአብሔርን መከተል በቀኝ እጃችን የያዝነውን ድንጋይ ጥለን ሁሉን ነገር ሐሳባችንን በእሱ ላይ ትተን በፍቅር ወደ እርሱ መቅረብ ነው የእግዚአብሔር ልጆች። ሁሉን ጣለው። ሲተማመንበት የነበረውን እውቀት ጣለው። ከእሱ የሚበልጥ አዋቂ ያለ በለስ በታች ማንም ሳያየው የሠራውን የሚመለከት ሌላ ጌታ ስለመጣ ሁሉን ነገር የሚያውቀውን አምላክ ተከተለ። የእግዚአብሔር ልጆች፣ እኛ አሁን ልባችን መሰበር ስላቃተው ነው የእግዚአብሔር ልጆች የማንመለሰው። ሲሰበክ ሲነገረን ካህናት አባቶች ቆመው ሲመክሩ ንስሐ ግቡ፣ ይሄ ዘመኑ ቀርቧል፣ ዘመኑ ክፉ ነው እያሉ ሲነግሩን የማንሰማው የሚሰበር ማንነት ስለሌለ ነው። ውስጡ ሲነገረው ናትናኤል ተሰበረ፣ ክርስቶስንም መከተል ጀመረ። ጌታችን ግን አለው ርዕሳችን ምን ነበር? ርዕሳችን ምንድን ነበር? ከዚህ የሚበልጥ ነገር ታያለህ። ጌታ መለሰለት፣ ናትናኤል ፊልጶስ ሳይጠራ ከበለስ በታች ሳለህ አውቅሃለሁ ስላልኩ ተገረምክን? እንግዲያውስ ከዚህ የሚበልጥ ነገር ታያለህ። ከዚህ የሚበልጠው ነገር ምንድን ነው? የእግዚአብሔር ልጆች፣ ትላንት 3 ዓመት ትላንትና ሕፃን እያለ ሄሮድስ እንዳይገድልህ ነበር አይደል ያዳነህ? አሁን ግን በስጋም በነፍስም ከሚገለው ከዲያብሎስ ላድንህ የመጣሁኝ ነኝ ሲል ከዚህ የሚበልጥ ነገር ታያለህ አለው። የሠራኸውን ኃጢአትና በደል ሳትነግረኝ ስላወቅኩብህ በዚህ ተደነክን? 3 ዓመት ከ3 ወር እማስተምረውን እውቀት መንፈሳዊውን እውቀት ከዚህ የሚበልጠውን እውቀት ታያለህ። አንተ ምሁረ ኦሪት ነበር፣ አሁን ግን የአዲስ ኪዳኑ አዲሱ ኪዳን ሲሰራ ምስክር ትሆናለህ ሲል ከዚህ የሚበልጠውን ነገር ታያለህ አለው። የእግዚአብሔር ልጆች፣ ከዚህ የሚበልጠው ብዙ ነገር አለ። አሁን ከምናየው ነገር የሚበልጠው የተሻለ ብዙ ነገር አለ። ትላንት ከሄሮድስ ያዳንኩህ እኔ ነኝ፣ አሁንም የማድንህ እኔ ነኝ አለ። ትላንት ከሥጋ ነበር፣ አሁን ከነፍስ። እንዲህ ተብሎ ተጽፏል። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ ከእኔ በቀር የሚያድን የለም ይላል። በእውነት እሱ አድኖታል። አሁንም ሊያድነው የመጣው እርሱ እንደሆነ በዚህ ሰዓት እየነገረው ነው። እንዲህ አለ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 10 ላይ። ትንቢተ ኢሳይያስ ምዕራፍ 49 ከቁጥር 3 ጀምሮ ተመልከቱት። በእጁ ጥላ ሰውሮኛል፣ እንደ ተሳለ ሰይፍም በሰገባው አስቀምጦኛል አለ። የእግዚአብሔር ልጆች፣ ሰይፍ ምን ውስጥ እንደሚቀመጥ እናውቃለን አይደል? ሰገባ ውስጥ ነው። ዳዊት በማህደር እንዲያድር ሰይፍም በሰገባ እንዲያድር እኛ በእግዚአብሔር እቅፍ ውስጥ የምንኖር ልጆቹ ነን። እኛን የሚነኩ ከሰገባው ጋር ይጣላሉ፣ ከእሱ ጋር እኛን የሚጠሉ፣ እኛን የሚያባርሩ፣ እኛን የሚያሳድዱ፣ ክርስቲያንን የሚገፋ፣ ቤተ ክርስቲያንን የሚጋፋ ሁሉ የሚጋፋው ከእኛ ጋር ሳይሆን ከቤተ ክርስቲያን አምላክ ከእግዚአብሔር ጋር ነው። ሳውል ሳውል ስለምን ታሳድደኛለህ አለው። የክርስቲያኖች ስደት የእሱ ስደት ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም ለአሳዳጆቹ የሚነገረው ይሄ ነው። የመውጊያውን ብረት ብትቃወሙ ይብስባችኋል። ቤተ ክርስቲያንን እናድሳለን ብለው ለተነሱት የመውጊያውን ብረት ብትቃወሙ በእናንተ ይብስባችኋል። በካህናት አባቶች መካከል እየገቡ መከፋፈልን ለሚያወሩት የምንሰብከው ስብከት የመውጊያውን ብረት ብትቃወሙ በእናንተ ይብስባችኋል የሚል ነው። ቤተ ክርስቲያንን ለሚያምስ ትውልድ ሁሉ የሚነገረው እውነት ቢኖር ይሄ ነው። ክርስቲያኖችንም ለሚገድል ቤተ ክርስቲያንን ለሚያጠፋ የሚነገረው ነገር ቢኖር እሱ ነው። በቀሌ ማን ነው? የእግዚአብሔር ልጆች፣ የእርሱ ነው። ብድራቱም የማን ነው? የእርሱ ነው። ለእያንዳንዱ ዋጋውን እከፍላለሁ፣ እርሱም ደግሞ በእጄ ነው ይላል። በመጨረሻ የእግዚአብሔር ልጆች ትምህርታችንን ስንጠቀልለው ከዚህ የሚበልጠውን ነገር ታያለህ አለው። ናትናኤል ከዚህ የሚበልጠውን ነገር በሕይወት ዘመኑ እያየ ኖሮ ሐምሌ 10 ሰማዕትነትን ተቀብሎ በግብፅ እያስተማረ ስለ ክርስቶስ ስለመሰከረ እንግዳ ትምህርት አመጣብን ብለው ከንጉሥ ጋር አጣልተው ሐምሌ 10 በሰይፍ ተሰይፎ የሚበልጠውን ሰማዕትነት ያገኘ ሰው ነው። ትላንት ለፖለቲካ ሲዋጋ ቢገደል ኖሮ አርበኛ ሊባል ነበር አይደል? መቼም ሰው እንዲህ ሊባል አይችልም። አርበኛ ሊባል ነበር። አሁን ግን ሰማዕት ነው የተባለው፣ ምስክር ሆነ። ዛሬ ቤተ ክርስቲያናችን ሐምሌ 10 ታነባለች። የሐዋርያው የስምዖን ቀነናዊ ወይም የናትናኤል በዓለ ዕረፍት ወይም ሰማዕትነት የተቀበለበት ዕለት ብላ ማለት ነው። የእግዚአብሔር ልጆች እግዚአብሔር ጊዜ አለው። የሚበልጠውን ነገር ያሳያል። የሚበልጠው ነገር ምንድን ነው ቢባል እግዚአብሔር ለሁላችንም የሚያሳየው ሌላ ከዚህ የሚበልጥ ነገር አለው። የጠራችሁ ለምንድን ነው? የእግዚአብሔር ልጆች ያለ ዋጋ አልጠራችሁ፣ ያለ ዋጋ አንመላለስም። ቅዱስ ጳውሎስ እንደነገረን ንፋስን እንደሚጎስም እንደው ዝም ብዬ አልመላለስም አለ። ያለ ዋጋ አልጠራንም፣ ዋጋ አለን። በዚህ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ ስትመለከቱት በመላእክት ልሳን ብናገር እያለ ስለ ፍቅር ሲሰብክ ሲሰብክ ይወርድና ሲዘጋ ቁጥር 13 ላይ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ምን ይላሉ? ከሁሉ የሚበልጠው ግን የሚበልጠውን አሳያለሁ። የሚበልጠው ምንድን ነው? ፍቅር ነው። የእግዚአብሔር ልጆች፣ ፍቅር ደግሞ የእግዚአብሔር ሌላኛው ስሙ ነው። እግዚአብሔር ምንድን ነው? ፍቅር ነው። ከዚህ የሚበልጠውን አሳያለሁ። የእግዚአብሔር ልጆች የተጠራነው ለዚህ ነው። ከዚህ የሚበልጠውን ነገር ለማየት ነው የተጠራነው። ዘምረን አሸብሽበን ቃሉን ሰምተን ልንሄድ ብቻ አይደለም። ከዚህ የሚበልጠውን ነገር ያሳየናል። ወንጌሉ ዛሬ የሚጠቃለለው እንደዚህ ነው። የነቢያቱ ስብከት፣ የነቢያቱ ጩኸት፣ የነቢያቱ ልመና፣ ሁሉም ነገር ሲጠቀለል ከዚህ የሚበልጠውን ነገር ማየት ነው። ከዚህ የሚበልጠው ነገር ፍቅር ነው። የእግዚአብሔር ልጆች እርስ በርሳችሁ ፍቅር ቢኖራችሁ እግዚአብሔር በእናንተ ውስጥ አለ። በቃ እግዚአብሔር በእናንተ ውስጥ አለ። ፍቅር የሌለው እግዚአብሔር የለውም። እግዚአብሔር ምን ስለሆነ? ፍቅር ስለሆነ። የእግዚአብሔር ሌላኛው ስሙ ማነው ካልን ፍቅር ነው። ስለዚህ እግዚአብሔር ፍቅር ነው። ከዚህ የሚበልጠውን ነገር አሳይሃለሁ አለ። በቃ ፍቅር ነው። እግዚአብሔርን ያየው፣ ቀኙን ያየው፣ መንግስቱን ያየው፣ ክብሩን ያየው፣ ሰማዕትነትን የተቀበለው። የእግዚአብሔር ልጆች አሁን ከተሰበሰብንበት የሚበልጥ ዛሬ በድንግዝግዝ እንደማይ አያለው እንዳለ ቅዱስ ጳውሎስ ከዚህ ድንግዝግዝ ከበዛበት ዓለም ወደ ዘላለማዊ ሕይወት ሄደን ከዚህ የሚበልጠውን ታላቅ ሰማያዊ ተስፋ የምናይበት ዘመን ሩቅ አይደለም። የእግዚአብሔር ልጆች ባለንበት ቦታ እንጽና። የነቢያቱ ስብከት፣ የሐዋርያቱ ጩኸት፣ የሁሉም ነገር ፍጻሜ መጨረሻ ላይ ተስፋ የምናደርገው ስላለ ነው። ነቢያቱ ጮኹ፣ ለመኑ። ዘመኑ ሲደርስ ክርስቶስ ምን አለ? ተወለደ። ዘመነ ስብከት ነው። ስብከቱ ተፈጸመ፣ ክርስቶስ ተገለጠ። ዘመነ ብርሃን፣ ዘመነ አስተርእዮ የመገለጥ ዘመን ሆነ። ክርስቶስ ደግሞ ሰበከ። የገዛ ወገኖቹ አልተቀበሉትም፣ ገረፉት፣ ሰቀሉት። የተቀበሉት ሕይወት ሆነላቸው። ስለ ስሙ መከራን መቀበል ደስ እያላቸው ከንጉሥ ዘንድ ማለፊያ እንጀራ እንደበላ ንጉሥ ዘንድም ቀርቦ የወይን ጠጅ እንደጠጣ ሎሌ ደስ እያላቸው ስለ ስሙ መናቀን ወደው ሐዋርያቱ ስለሄዱ እኛም ያንን አሰረ ፍኖት ተከትለን በእነሱ መንገድ ላይ እንሄዳለን። የሐዋርያቱ እምነት የነቢያቱ ተስፋ በክርስቶስ መምጣት እውን እንደሆነ የክርስቶስ ስብከት በዳግም ምጽአት እውን ይሆንና ሁላችንም በቀኝ ተሰብስበን ንዑ ኀቤየ ብሩካን ላቡየ፣ ኑ እናንተ የአባቴ ብሩካን መንግስቴን ውረሱ ብሎ በቀኝ ከሚቆሙት ቅዱሳኑ ጋር የዘንባባውን ዝንጣፊ ይዘን ልናመሰግን ነጭ ለብሰን በፊቱ ልንገኝ ተስፋ ያለን እኛ ክርስቲያኖች ከዚህ የሚበልጠውን ነገር ለማየት ነው። ከዚህ የሚበልጠውን ነገር ለመመልከት ነው። እሱ።
እሱም ፍቅር ነው፣ እሱም መንግስቱ ነው። እረፍት መንግስተ ሰማያት ናት። እግዚአብሔር አምላክ ለመንግስቱ በክብር እንዲያበቃ የእርሱ ቅዱስና መልካም ፈቃድ ይሁንልን። መጥተው ነበር ሄዱ፣ ተጠርተው ነበር ተመለሱ፣ ተሰብስበው ነበር ተበተኑ፣ ቆርበው ነበር አፈረሱ፣ አምነው ነበር ካዱ፣ ዘምረው ነበር ዘፈኑ፣ ተቀድሰውም ነበር ረከሱ ተብለን የሰው መሰናከያና የትንቢት መፈጸሚያ ከመሆን ቸሩ አምላካችን እግዚአብሔር በቸርነቱ የሁላችንንም መጨረሻ እንደ ቅዱሳን አባቶቻችንና እንደ ቅዱሳት እናቶቻችን ያሳምርልን። የቅዱሳን አባቶቻችን የከበረች በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር በሌለባት ሃይማኖታቸው አጽንቶ እስከ ፍጻሜ ድረስ ሄደን ከዚህ የሚበልጠውን መንግስቱንና ክብሩን እንድናይ እግዚአብሔር አምላክ ሁላችንን ይርዳን። ወደ ዕረፍቱ ለመግባት እንትጋ እንዳለው ቅዱስ ጳውሎስ ከዚህ የሚበልጠውን ሰማያዊ ዕረፍት መላእክቱ ቅዱሳኑ በኅብረት ያሉበትን ድል ወደ ነሱት ማህበር፣ ወደ ጻድቃን ማህበር፣ ወደ ትጉሃን ማህበር፣ ወደ መላእክት ማህበር፣ ወደ ፍጹም ደስታ ወዳለበት ማህበር እግዚአብሔር በፍቅር እንዲያደርሰን የእርሱ ቅዱስና መልካም ፈቃድ ይሁንልን። የሰማነውን በልቦናችን ያሳድርልን። የቅዱሳን አባቶቻችን በረከት የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። ሴኬምን እንዳልናፍቅ ከሕግህ እንዳልወጣ ከጸጋህ እንዳልጎድል ብኩርናን እንዳላጣ በፍቅር ንገስብኝ በልቤ ሾሜሃለው። ተማምኜ በስምህ ወጣለሁ ገባለሁ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። ደምህን አፍስሰሃል ለኃጢአቴ ስርየት፣ ሥጋህንም ቆርሰሃል ለነፍሴ አርነት። አንተ ነህ ሊቀ ካህን መሥዋዕቱን የሰዋህ፣ መሥዋዕቱን ተቀበልክ መሥዋዕትም ሆነህ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። በሕግ እንድጸና ለልቤ ጥበቡ ነው፣ በሰላም እንዲቀና።
እግሬን በብርሃን ምራው። ካንተ የተቀበልኩትን ልስጥ በልግስና፣ ትከለኝ በመቅደስህ እንድኖር በትሕትና። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። ከቤተልሔም ግርግም ቀራንዮ ያየሁህ፣ ፍቅርን ያነበብኩብህ የልብ ወዳጄ እኮ ነህ። በለምለም የመራኸኝ በጽድቅ ያሰማራኸኝ መልካሙ እረኛዬ ሆይ ከተኩላው የከለልከኝ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። በሕግ እንዲጸና ለልቤ ጥበብ ሆነው፣ በሰላም እንዲቀና እግሬን በብርሃን ምራው። ካንተ የተቀበልኩትን ልስጥ በልግስና፣ ትከለኝ በመቅደስህ እንድኖር በትሕትና። የመልካሞች መልካም ካህን ለዘላለም በልቤ ላይ ንገስ የናዝሬቱ ኢየሱስ። የመልካሞች መልካም ካህን ለዘላለም